ስለሆንኩ ነው formally።
በቲሸርት እየመጡ ብዙ ፕሮግራም አበላሽተዋል። እንግዲህ ተደጋጋሚ ጊዜ ነው የመጣሁት ወደ እርሶ። አንዳንድ ጊዜ ለምንድን ነው ደጋግመሽ እሳቸውን የምትጠይቂያቸው ይሉኛል። እኔ ደግሞ እንደ ሚዲያ ሰው በየጊዜው አጀንዳ ስለሆኑ እኔም ደግሞ ያለን አጀንዳ ለመፍጠር ነው። ዝምታውም ይተነተናል እዚህ ሀገር እንኳን ፓርቲ አቋቁሙ ዝምታውም ራሱ ይተነተናል። ስለዚህ ለዛ ነው የመጣሁት። ወደ መጀመሪያው ጥያቄ ሳልፍ እንግዲህ የኦሮሞን ትግል ሲያታግሉ ነበረ። ፊት አውራሪ ሆነው ለረጅም ጊዜ ሲመሩት ነበረ። እንደውም ለ2 ዓመት ገደማ መሬት ላይ ተኝተው ነው ፍራሽ ላይ ይህን ትግል ሲያታግሉ የነበረው የሚል ነገር ሰምቻለሁ። እና ሲመሩት ሲያታግሉ ከፊት ሆነው ወጥተው ታይተዋል። እንግዲህ አሁን ደግሞ የሚባለው እናንተ ስታታግሉት የነበረው ይህ የኦሮሞ ትግል ተጠልፏል፣ ተወስዷል፣ ተበላሽቷል የሚል ቅሬታዎችን ሰማለሁ። እርስዎን ያሳምኖታል?
እንግዲህ አገላለጹ ተጠልፏል፣ ተሰርቋል፣ ምን ይሁን ምን ላንስማማበት እንችላለን። በአጠቃላይ ሽግግሩ ባሰብንበትና መሄድ ባለበት መንገድ እየሄደ ነው ወይ ካልን እየሄደ አይደለም። ይህ ሽግግር የታለመበት አቅጣጫ አለው። ከፍተኛ ትግልም ስናካሄድ የነበረው፣ ብዙም ሰው መስዋዕትነት የከፈለበት፣ ስትራቴጂም ተነድፎ ሲሰራበት የነበረው በዚህ በ2 ዓመት ውስጥ የሀገሪቷ ልሂቃን ተወያይተው ተቀራርበው ወደ ነፃ ፍትሐዊና ዲሞክራሲያዊ ስርዓት ለመሸጋገር ነው። አሁን እየሄድንበት ያለው የሽግግር ሂደት ሽግግሩ ከሀዲዱ ወጥቷል፣ ወደ ታሰበበትና ወደ መሄድ ባለበት መንገድ ላይ እየሄደ አይደለም። Elite consensus የምንለው በሀገሪቷ ልሂቃን መካከል ስምምነትና መግባባት እንዲፈጠር መሰራት የነበረበት ስራ ካለመሰራቱ የተነሳ ሽግግሩም አደጋ ላይ ነው። ከዚሁ ጋር ተያይዞ አገርም አስጊ ሁኔታ ላይ መጥቷል የሚል ከሆነ ትንታኔ እስማማበታለሁ። የሚገለጽበት ቃል ግን እንደ ገላጩ ሊለያይ ይችላል።
ምን ምን መደረግ ነበረባቸው? በእርግጥ ጊዜ መሽቷል፣ አሁን ረፍዷል። በጣም almost ወደ 2 ዓመት አካባቢ አልፏል እና ግን ምን ምን መደረግ ነበረበት ከነዚህ ሁሉ አሁን ካጋጠሙ ነገሮች ለመዳን? ሲናገሩ ሰምቻለሁ። ግን ለመጨረሻ ጊዜ አጠር አድርገው ከተናገሩ በወሳኝነት ቁልፍ የሆኑ ነገሮች ከሀዲዱ እንዲወጣ የተደረገበት የመጡ ስህተቶች ምን ምን ነበሩ?
የመጀመሪያው የሽግግር ፖለቲካ መረዳት አስፈላጊ ነበረ። ሽግግር ወቅት ምን አይነት ተግዳሮቶች ሊገጥሙ እንደሚችሉ፣ ምን አይነት ችግሮች ሊገጥሙ እንደሚችሉ በመረዳት በምን አይነት ስራ፣ በምን አይነት እርምጃ፣ ቅድመ እርምጃ preemptive action በምን መልኩ ነው ማስወገድ የምንችለው የሚለው መረዳት አስፈላጊ ነበረ። ከዚህ ውስጥ አንዱ ሽግግሩን እንደጀመረ የሀገሪቷን የተለያዩ ተጻራሪም ሆነ ተመሳሳይ የፖለቲካ አመለካከት፣ አላማ፣ interest ያላቸውን የሀገሪቷን ልሂቃን በማቀራረብ ማወያየት፣ ማደራደር፣ ሽግግሩ በምን መልኩ የጋራ roadmap ደጋግመን ስንለው የነበረው የጋራ ፍኖተ ካርታ ማውጣት ያስፈልግ ነበረ። በምን ፍጥነት በምን አይነት ጊዜ ውስጥ ምን መሰራት አለበት የሚለውን አልተወያዩም። ሽግግር አይደለም በአንድ ፓርቲ እና በአንድ ቡድን፣ በአጠቃላይ በሀገር ልሂቃን ርብርብ ራሱ ለማሳካት በጣም የሚከብድ ነው። የሀገሪቷን ልሂቃን በተለይ ለውጥ የሚፈልገውን ኃይል ከማስተባበር ይልቅ እየበተኑ እየበተኑ ወደ አንድ ግለሰብ የወረደበት ሁኔታ ነው የምናየው እና ከዚህ አንጻር ትልቁ ስህተት ከ day zero ነው የጀመረው፣ ከመጀመሪያው ቀን ነው። አሁን እንደምታየው ብዙ ውስብስቦች ውስጥ፣ ብዙ confusion ውስጥ የተገባበት ሁኔታ ነው ያለው። አይደለም ከተለያየ angle የመጣው፣ ከተለያየ ፍላጎትና አቋም ያለው የፖለቲካ ልሂቅ ለማሰባሰብ ይቅርና የለውጡ core የምንላቸው ራሱ split አድርገው ችግር ውስጥ የገቡበት ሁኔታ ነው የምናየው እና እነዚህ ችግሮች አይፈጠሩም ነበር። አስቀድሞ መሰባሰብ ላይ focus ቢደረግ ኖሮ ይሄ ሁሉ ችግር አይፈጠርም ነበር። ተፈጥሯል። አሁን ከየት እንዴት እንወጣለን ነው ትልቁ ጥያቄ መሆን ያለበት።
ተፈጥሯል። በእርግጥ እንዳልኩት ጊዜው በጣም ረፍዷል። ግን ኢህአዴግ እንደ ድርጅት ከቦታ ቦታ ሰዎችን በኃይል የፈወዘበት የሽከርከረበት ምክንያት ምንድን ነው? ሰዎችን ያነሳል፣ ይተካል፣ ያነሳል፣ ይተካል። ይሄ ከምን የመጣ ነበር?
አንደኛ የተሻለ አያውቁም። ያው ብዙዎቹ ካድሬዎች ናቸው።
መለስ copy paste እያደረገ ካስተማራቸው ውጭ ብዙም የሚያውቁት ነገር የለም። ሌላ ሀገር ውስጥ በሌላ transition ውስጥ እንዴት ተሰራ የሚለውን ምንም መረዳት አልቻሉም። በውሃ ውስጥ ያሉ አሳዎች ናቸው። ያን ውሃ ደግሞ ከላይ በመለስ ዘይት የተሸፈነ ስለነበረ ብዙም እስትንፋስ አልነበራቸውም እና እነሱን ጀጅ ማድረግ በጣም ይከብዳል። ሰዎችን የሚለዋውጡት የ system ችግር፣ የስርዓት ችግር መሆኑን በደንብ ተረድተው ስርዓታዊ ለውጥ ማምጣት ስለማይችሉ የኤጀንሲ ላይ ብቻ ነው ወርዶ። በአንድ system ውስጥ system ኡ አለ፣ ስርዓት የምንለው አለ። በስርዓት ውስጥ ደግሞ ስርዓቱን የሚያስፈጽሙ ግለሰቦች ወይ ደግሞ agents የምንላቸው አሉ። የኤጀንሲ ችግር ብቻ ነው አነጣጥረው ሲሰሩ የነበሩት። ሰዎችም ከቦታ ወደ ቦታ ይለዋውጣሉ፣ ግን ስርዓቱ አሰራሩ እስካልተለወጠ ድረስ ነገሮች አይለወጡም። መጀመሪያ ሪፎርም በሚል ነበር የጀመሩት። ለአፍ ሪፎርም ሲሉም ራሱ አንዱን ከዞን አንስቶ አንድ ዞን ላይ እየሰረቀ ሲያስቸግር የነበረውን ሌላ ዞን ላይ ማድረግ ነው። እንደ maybe የትራንስፖርት ሚኒስቴር ሆኖ ሲሰርቅ የነበረውን የኮሚኒኬሽን ሚኒስቴር በማድረግ ነው ለውጥ ያሰቡት። ያ ሪፎርም እንዳልሰራ ስላዩ አሁን ደግሞ ወደ reverse አድርገው መልሰው የቀድሞውን ኢህአዴግ መልሰው እየመሰረቱት ነው። ከዚህ በፊት ሰው ገደሉ፣ ሰው ረሸኑ፣ ሀገር ሰረቁ ተብለው ተኮንነው የተባረሩ ሰዎች በብዛት በተለይ በ security sector ኡ ላይ በብዛት ወደ ስልጣን እየተመለሱ ያለበት ሁኔታ ነው ያለው እና ተመልሰው የዛሬ 2 ዓመት የነበሩበት ቦታ ላይ እየተመለሱ እንዳሉ ማየው።
እንግዲህ የዛሬ ገና እንደመጡ ወደ አገር እንደገቡ ከኔ ጋር አንድ ቃለ መጠይቅ አድርገን ነበር እና ያን ጊዜ አንድ ነገር አንስቼሎት ነበረ። ወደ ምርጫ ሊገቡ ይችላሉ፣ አቶ ጀዋርን ማመን አይቻልም፣ በእርግጠኝነት የምርጫው መዳረሻ አካባቢ ላይ አንድ ፓርቲ ይመሰርታሉ የሚል ነገር አንስቼ በጭራሽ ፍላጎት የለኝም ፖለቲካ ውስጥ ብለው ነበር። አሁን ወደ ፓርቲ መጥተዋል። ከሆድ ብሶት ነው ወደ ፓርቲ የተቀላቀሉት ወይስ መጀመሪያ ዓላማ እንዳልነበሩት ስለነገሩኝ ማለት ነው። ስለዚህ አሁን ወደ ፓርቲ የመጡበት ጉዳይ፣ ወደ ምርጫ የመጡበት ሁኔታ በኢትዮጵያ ፖለቲካ ሆድ ብሶት ነው፣ በአንዳንድ ነገሮች ተከፍተው ነው፣ ምንድን ነው ያስወሰኑት?
የሆድ ብሶት አይደለም። ቅድም መጀመሪያ ላይ ያነሳሽው ጉዳይ ነው። ሽግግሩን ማሳካት አልቻሉም። የነበረን አንዳንድ assumption ኖች ነበሩ። ይህንን ሽግግር መንገድ ስናስይዘው እንዳልኩሽ ያሰብንበት ሂደት የለውጥ አመራር ያላቸውን ሰዎች እንደ ተፎካካሪ የሚያዩን ከሆነ ተደናብረው ራሳቸውንም አገርንም ገደል ይከታሉ የሚል ጥርጣሬ ስላለ እንዳይደነብሩ ከኋላ የመደገፍ፣ የማበረታታት፣ ትንሽ ትንሽ የመገሰጽ ግን በአብዛኛው የማበረታታት ስራ ነው ማድረግ የፈለግነው። እንደኔ ያሉ ብዙ ተጽዕኖ የምንፈጥር እና ከዚህ በፊትም ከነበሩ ሰዎች ጋር ከፍተኛ ግብግብ ውስጥ የነበረ ሰዎች ወደ ፖለቲካ ውድድሩ ምህዳር ከገባን ምናልባት ከጥቅሙ ጉዳቱ ሊያመዝን ይችላል የሚል፣ ምናልባትም ስለ ለውጥ አመራር ስለተባሉት ግለሰቦችና ቡድኖችም ትንሽ የተጋነነ ተስፋ ነበረን። በሂደት ግን ከፍተኛ የችሎታ ማነስ ነው ያየነው። ያ ብቻ ሳይሆን አላማችንም እንዳሰብነው ተመሳሳይ እንዳልነበረ፣ ይህን ይቺን ሀገር ወደ ዲሞክራሲ ለማሻገር፣ ይቺን ሀገር ያለውን የፌዴራል ስርዓት democratize አድርጎ ለሁሉም ሕዝብ የምትሆን ሀገር ለመመስረት ፍላጎት አለ። እነዚህ ግለሰቦች የህወሀት የወያኔ አፈና በዝቶባቸው ነው እንጂ ከኛ የተለየ አላማ የላቸውም የሚል calculation ነበረ። I think that was wrong። አሁን በሂደት ያየነው ምናልባት አንድ የሚያደርገን ለወያኔ የነበረን distaste እንጂ ዲሞክራት እንዳልሆኑ፣ ምናልባት ከነሱ ከህወሓቶች ጋር የነበራቸው ልዩነት እነሱ ከላይ አለመሆናቸው ብቻ እንደሆነ ነው እያየው የመጣሁት። ከዚህ አንጻር እነሱ እንደሚፈልጉት አዲስ አምባገነናዊ ስርዓት በአዲስ አመራር ስር ለመመስረት ፍላጎት እንዳላቸው በግልጽ እየታየ ነው የመጣው። ይህ ደግሞ ለዚህ ሀገር አደጋ ነው። ትላንትናም ስንታገል እነመለስ ትግራይ ስለሆኑ አይደለም የታገልናቸው። ህዝባችን በነፃነት መኖር አለበት። ህዝባችን እውነተኛ የፌዴራል ስርዓት አቋቁሞ ራሱ በመረጠው ግለሰብ፣ ራሱ በመረጠው እንደራሴዎች፣ እነዚህ እንደራሴዎች ደግሞ በሚያረቁት ህግ መተዳደር አለበት ብለን የታገልነው። አሁን ግን አዲሶቹ ኢህአዴጎች እያደረጉ ያሉት ነገር አሮጌውን ኢህአዴግ በአዲስ መልኩ መልሰው ለመመስረት፣ አሮጌውን የአፈና ስርዓት መልሰው ለማቋቋም የሚያደርጉት ሂደት አሁንም ወደ ትግል መግባት እንዳለብን፣ በመደገፍ፣ በመገሰጽ፣ በተለሳልሶ መሄዱ እንደማያዋጣና ከነሱ የተሻለ የፖሊሲ alternative፣ ከነሱ የተሻለ ስትራቴጂ ማውጣት አስፈላጊ እንደሆነና ይሄንን ደግሞ ሙሉ በሙሉ በፊት ለፊት መጋፈጥ አስፈላጊ እንደሆነ ነው ያየነው። ከዚህ አንጻር ነው ወደ political party ውስጥ መግባት የወሰንኩበት።
ምንድን ነው ይሄ አዲስ ያሉት ስርዓት? አዲስ ስርዓት እየገነባ ነው አሁን ያለው ኢህአዴግ ስላሉኝ ነው። ምንድን ነው ይሄ ስርዓት? የአፄዎቹን ታሪክ መድገም ነው? አዲስ ስርዓት ማለት ሌላኛ አይተን ማናውቀው ስርዓት ነው ወይስ ምንድን ነው? እሱን
ምንም አዲስ ስርዓት አይደለም። አሮጌውን ስርዓት በአዲስ ጀበና እያቀረቡት ነው። ምንም ልዩነት የለውም። በነገራችን ላይ አሁን የሚያደርጉት ተዋህደ የሚሉት ፓርቲና ኢህአዴግ ልዩነታቸው በጣም ውስን ነው። የኢህአዴግ ስርዓት ኢህአዴግን መልሰው እያቋቋሙ ኢህአዴግን የኢህአዴግና የእነኝህ ልዩነት explain አደርግልሻለሁ።
ኢህአዴግን እየደገሙት ነው ወይንስ አህዳዊነትን የሚባለው? ኢህአዴግ አህዳዊ አልነበረም።
የቀድሞ ኢህአዴግ እና አሁኑ የሚሉት ብልጽግና ልዩነታቸው አንደኛ የቀድሞ ኢህአዴግ በአንድ ፓርቲ dominance፣ በአንድ ፓርቲ የበላይነት ስር የነበረ ነው። ብልጽግና በአንድ ግለሰብ ስር የበላይነት፣ በአንድ ግለሰብ የበላይነት የሚመራ unitary party ለማቋቋም የሚፈለግ ነው። የቀድሞ ኢህአዴግ የግራውን ፖለቲካ እንደ ideology፣ እንደ ጭቆና፣ እንደ ideology የጭቆናውን ለማሳመር የግራውን ፖለቲካ ይጠቀመው ነበረ። ሶሻሊስት ኮሚኒስት የሆነውን የግራውን ፖለቲካ ይጠቀምበት ነበረ። አሁን ያለው ደግሞ more capitalist የሆነ neoliberal አይነት ፖለቲካን ተጠቅሞ ለመሄድ ይፈልጋል። በኢትዮጵያ ፖለቲካ ውስጥ ደግሞ ስትወስጂው የቀድሞ ኢህአዴግ፣ የነመለስ ኢህአዴግ የ leftist ፖለቲካውን የ multinational federation ን እንደ ዘፈን ይጠቀምበት ነበረ። የአሁኖቹ ደግሞ አህዳዊ ስርዓትን እንደ ማሳመኛ ለመጠቀም ይፈልጋሉ። Ultimately ለኢትዮጵያ ሕዝብ ግን ውጤቱ አንድ ነው። አምባገነናዊ ስርዓት መገንባት ነው ፍላጎታቸው። በአምባገነናዊ ስርዓት የሀገሪቷ ፖለቲካ በነፃ ፍትሃዊ በሆነ የምርጫ ሂደት ህዝብ በመረጠው መንግስት ሳይሆን ስልጣን የያዙ ሰዎች እንደ ፈላጭ ቆራጭ የሚያስተዳድሩት ሀገር መመስረት ነው የሚፈልጉት፣ ስርዓት መመስረት ነው የሚፈልጉት። ስለዚህ በመለስ ኢህአዴግ እና በአብይ ብልጽግና፣ በአብይ ኢህአዴግ መካከል ያለው ልዩነት የስምና የማሳመሪያ ideology ልዩነት እንጂ የአሰራር functionally ምንም ልዩነት የላቸውም።
ኢትዮጵያን የሚያድነው ፖለቲካ የትኛው ነው?
ዲሞክራሲ ነው። እዚህ ሀገር ያለው ልሂቅ ለህዝብ ፍላጎት ራሱን እስካላስገዛ ድረስ፣ ህዝብ ነፃ፣ ፍትሃዊ ፉክክር ባለበት ምርጫ ሰዎችን እንዲመርጥ እስካልፈቀድን ድረስ ሀገር ማዳን፣ ህዝብ ማዳን አንችልም። አሁን የሚያሰጋኝ አዲስ አምባገነን ሊበቅል አይችልም። እዚህ ሀገር ተስፋው አለ፣ ፍላጎቱ አለ። እዚህ ሀገር ግን ያለው ነባራዊ ሁኔታ አምባገነናዊ ስርዓትን ለማቋቋም የሚረዳ አይደለም። አንድ ሰው አምባገነናዊ ስርዓትን አቋቁማለሁ ወይም አንድ ፓርቲ አምባገነናዊ ስርዓትን አቋቁማለሁ ብሎ ከሄደ ይቺን ሀገር ይበታትናታል፣ ወደ አደጋ ነው የሚያደርሳት። ምክንያቱም አምባገነናዊ ስርዓት ለመገንባት ከሚቀጥሉት ሶስት ወሳኝ ሁኔታዎች at least ሁለቱ መሟላት አለበት። ያ ገዢ ቡድን፣ ገዢ ግለሰብ ጠንካራ ማህበራዊ ድጋፍ ሊኖረው ይገባል። ያ ቡድን ጠንካራ ኢኮኖሚ ሊኖረው ይገባል። ያ ቡድን ጠንካራ የ security sector ሊኖረው ይገባል።